የሀዩ ቤተሰቦች ለልጃችን የሞራን ካሳ 600,000 ብር ክፈል አሉኝ ብሏን እንግዲህ ሰይድ ማለት ነው። ሀዩም እንግዲህ እንዴት እኔ ሰርጌን እየተጠባበቅኩኝ እንዴት እንደዚህ ይላሉ? እንዴት እኔን በገንዘብ ይሸጡኛል? እንዴት በገንዘብ ይቀይሩኛል? ለምንድን ነው እያለች እንግዲህ እያለቀሰች ያዙ ልቀቁኝ እያለች ትገኛለች ማለት ነው። ጉድ እኮ ነው። ሌላኛው ፍቅርዬ እንግዲህ ከቤት ልወጣ ነው፣ በግሌ ቤት ተከራይቼ ለመቀመጥ ተገድጃለሁኝ። እናም ቤት እየፈለግኩ ነው ብላለች። እንግዲህ ለፎአድም ደግሞ ደውላለት እንዲመጣና ቤት እንዲፈልግላት በደላላ ነግረዋለኝ ማለት ነው። እሱም እንግዲህ ማዘር ትሙት እኔ አንቺ ስትከፊ ማየትም ሆነ መስማት አልፈልግም እና አይዞሽ እኔ ያለው ከጎንሽ እስከ መጨረሻው ድረስ እያላት እንግዲህ እያባበላትና እያጽናናት ይገኛል ማለት ነው። እና እንግዲህ ዛሬ የመጣሁላችሁ በእነዚህ ሁለት ነገሮች ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ዩቲዩብ ቻናሌ ተመልካቾች ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ከእናንተ ጋር ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ሰላማችሁ ብዝዝት ይበል። ወጥቶ ከመቅረት አላህ ይጠብቃችሁ፣ አላህ ይጠብቀን። ሀገራችን ኢትዮጵያን ሰላም ያድርግልን። ሰላምን፣ ፍቅርን፣ አንድነትን ያምጣልን። ከዚህ ከምናየው ከምንሰማው ነገር ደግሞ ሀገራችንን በቃ ይበልልን ማለት ነው። እንግዲህ እንደ ቻናል አዲስ የሆናችሁ ደግሞ subscribe፣ like አድርጉ፣ ቤተሰብ ሁኑ ማለት ነው። ነባር ቤተሰቦችም ደግሞ ስለምታበረታቱኝ ከልብ አመሰግናለሁ። ቪዲዮዬን አይታችሁ like፣ subscribe የማታደርጉ ሰዎች ደግሞ በእናታችሁ አድርጉኝ፣ አበረታቱኝ። Subscribe፣ like አድርጉ። ቪዲዮውን ብቻ አይታችሁ ዝም ብላችሁ አትለፉ ማለት ነው እና እላችኋለሁ። ዛሬ እንግዲህ የመጣሁት በሁለቱ ዙሪያ ነው ማለት ነው። እንግዲህ ሰይድ የሽማግሌዎች መልስ ስንጠባበቅ ቆይተን በመጨረሻ እንግዲህ ምላሹ የሀዩ ቤተሰቦች ለልጃችን የሞራን ካሳ 600,000 ብር ይክፈል፣ ልጃችንን አንሰጥም፣ የልጆች አባት ነው፣ ሚስቱ ታሳዝናለች ብለው ለልጃቸው የሞራን ካሳ 600,000 እንዲከፍል ጠይቀዋል ማለት ነው። እሷ ደግሞ እንግዲህ ሀዩ እንዴት እኔን በገንዘብ ይቀይሩኛል፣ በገንዘብ ይሸጡኛል፣ እኔ ሰርጌን እየተጠባበቅኩኝ እንዴት ነው እንደዚህ አይነት ውሳኔ የሚወስኑት? እኔ አልፈልግም፣ እኔ የምፈልገው አንተን ማግባት ብቻ ነው እያለች እንግዲህ እያለቀሰች ያዙ ይልቀቁኝ እያለች እንግዲህ ሰያው ብሩን እንዳትሰጣቸው እኔ አንተን ነው ማግባት የምፈልገው፣ እንዴት ነው በህይወቴ እንትን የሚሉት የሚቀልዱት እያለች እንግዲህ እያለቀሰች ሄዳለች ማለት ነው። ቆይማ ግን ማለት ነው ይሄ ነገር እኔ እንደው ግራ አጋባኝ እኮ ማለት ይሄ ነገር prank ነው ልበል ወይስ እውነት ነው ብዬ ልቀበል? የእውነት እኔ ግራ ገብቶኛል ሀቂቃ ማለት ነው። ቆይ ግን prank ከሆነ ይሄ ድራማ እየሰሩ ከሆነ እሺ፣ እውነት ከሆነ ደግሞ በእርግጥ እነሱም የሰሩት ስራ ጥሩ አይደለም። ማለት አደባባይ ላይ እንደዛ አይነት prank የለም። እንደዛ በማድረጋቸው ይሄ ጥሩ አይደለም። ይሁንና ግን ደግሞ ልጅቱ ምንድን ነው እየሆነች ያለችው? ማለት ከሱ ውጪ ሌላ ወንድ የለም እንዴ? ምን ነው በሀገሩ ላይ ወንድ የለም የተባለ አስመሰለችው እሳ። በቃ ቤተሰቦቿ እንደዛ ብለው ካሉ እንደዛ ብለው ከወሰኑ ማለት ለልጃችን የሞራን ካሳ 600,000 ይክፈል፣ የልጆች አባት ነው፣ ሚስቱን ታሳዝናለች ልጃችንን አንሰጥም ብለው ካሉ ምን ይሁን ነው የምትለው? አረ የእውነት እኔ በጣም የሚገርም ነገር ነው። ብቻ እኔ እንጃ፣ እኔ ይሄ ነገር ድራማ ነው ወይስ ምንድን ነው? ምንም እየገባኝ አይደለም ማለት ነው። ለማንኛውም ልጅቱ ግን እኔ እንጃ ይሄ የበሽታ ነው። እና እንግዲህ ሌላኛው የፍቅር ማለት ነው። ፍቅር እንግዲህ የሚከራይ ቤት እየፈለገች ትገኛለች። እንዳለችው ከሆነ ደግሞ ያው ከሌላ ሀገር የመጡ ቤተሰቦቼ ብላለች። እንግዲህ እህት ወንድም ይመስሉኛል። ቤተሰቦቼ ይሄንን ስራ እንዲሰራ አይፈልጉም። ትምህርቴን እንዲማር ብቻ ነው የሚፈልጉት። እኔ ደግሞ ይሄንም ስራ እየሰራው ትምህርቴንም እየተማርኩኝ የቤትም ስራ እየሰራሁኝ ምንም ያገደኝ ነገር የለም እና አሁንም ይሄን ስራ እየሰራው ቤትም እናቴን የተለያዩ ስራዎችን እየሰራው እያገዝኩኝ ትምህርቴንም እየተማርኩኝ ምንም እንትን ያለኝ ያገደኝ ነገር የለም፣ እየሰራው ነው ያለሁት። ስለዚህ ትምህርቴንም እየተማርኩኝ ይህንንም ስራ መስራት እፈልጋለሁ። ሰርቼ ውጤታማ ሁኜ መገኘት እፈልጋለሁ ብላለች። እንግዲህ ለፉፉ በባለፈውም አይተሃል፣ አባይ ቲቪ ላይ ቀርበን እናቴ ምን ያህል እንዴት፣ ይቅርታ ቪዲዮ ተቋረጠ ማለት ነው። እንግዲህ አባይ ቲቪ ቀርበን እናቴ እንዴት ደስ እንዳላት አይተሃል። እንኳን እናቴ ጎረቤት እንደዛ ሲል የነበረ ሁሉ እንዴት እንደሆኑ አይተሃል። ስለዚህ እኔ ደግሞ ይሄን ስራ አልተውም፣ ጠንክሬ ሰርቼ ትምህርቴንም ተምሬ በቃ ትልቅ ቦታ ላይ ትልቅ ደረጃ ደርሼ ስኬታማ ሁኔ ማሳየትን ነው የምፈልገው። እናም በቃ ከእናቴ ጋር ተመካክረንበት ውሳኔ ላይ ደርሰናል። ከቤት ወጥቼ ሌላ ቦታ ተከራይቼ መኖር እንዳለብኝ ውሳኔ ላይ ደርሰናል። እናም ያው ቤት ፈልግ አፈላልግ ነው እንግዲህ ያለችው። ፉፉም ደግሞ እርግጠኛ ከሆንሽ እውነትሽን ከሆነ እናትሽን ጠይቀናት ችግር የለውም እንፈልጋለን። እኔ እስከ መጨረሻው ድረስ ከጎንሽ ነኝ። አንቺ ስትከፊም ስታዝኒም ሆነ ማየት አልፈልግም፣ ማዘር ትሙት እያለ እንግዲህ እየማለ ሲያባብላትና ሲያጽናናት ነበረ ማለት ነው። እንግዲህ ፍቅርዬ ፍልቅልቋ ማለት ነው። ፈጣሪ ያሰብሽውን ያሳካልሽ፣ ምኞትሽን ሁሉ ይሙላልሽ። አይዞሽ፣ በርቺ፣ ጠንክሪ። ስኬታማ ሆነሽ ትልቅ ቦታ ላይ ደርሰሽ ደግሞ ምናይሽ ያድርገን ማለት ነው። አንቺ ጎበዝ ጠንካራ ልጅ ነሽ። በርቺ፣ ጠንክሪ ነው ምለው። ያሰብሽውን ደግሞ ፈጣሪ ያሳካልሽ። እንግዲህ ፉፉም ደግሞ እስከ መጨረሻው ድረስ ከጎንሽ ነኝ፣ ምንም ቢሆን አልለይሽም። እኔ አንቺ እንድትከፊም ሆነ እንድታዝኒ አልፈልግም በፍጹም ብሏል። እንግዲህ በእናቱ እየማለ ማለት ነው። እናም እላችኋለሁ ውድ ቤተሰቦች ይህን ይመስል ነበረ እና ለማንኛውም ወዳችሁና ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁ። Share like እያደረጋችሁ ሀሳብ አስተያየታችሁን comment ላይ እያስቀመጣችሁ አበረታቱኝ። ቤተሰብም ያልሆናችሁ ደግሞ ቤተሰብ ሁኑ፣ subscribe አድርጉ፣ like እያደረጋችሁ ቤተሰብ ሁኑ፣ አበረታቱኝ። መልካምነት ደግሞ ለራስ ነው። በቅንነት subscribe አድርጉ፣ like አድርጉ፣ ቤተሰብ ሁኑ እናላችኋለሁኝ። ለነበረን ቆይታ ከልብ አመሰግናለሁ። በቀጣይ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። አመሰግናለሁ።